ዳዊትና ጎልያድ። ፍልስጤማውያን እስራኤላውያንን ያጠቁ ነበር። በየጠዋቱም ጎልያድ የሚባለው ግዙፍ ፍልስጤማዊ ማንኛውም እስራኤላዊ ከእርሱ ጋር እንዲዋጋ ይገዳደር ነበር። ጎልያድ ከማንም ሰው በላይ ትልቅና ረጅም እንዲሁም ጨካኝ ነበር። ከባድ ጥሩር ይለብስ ስለነበር እንዲሁም ሰይፍ፣ ጦርና ትልቅ ጋሻ ይይዝ ነበር። ከእርሱ ጋር ለመዋጋት የደፈረ ማንም አልነበረም። ዳዊት በእግዚአብሔር እምነት የነበረው ወጣት እረኛ ነበር። የእርሱ ታላላቅ ወንድሞች በእስራኤል ሰራዊት ውስጥ ወታደሮች ነበሩ። አንድ ቀን ዳዊት ለወንድሞቹ ጥቂት ምግብ ወሰደ። በጦር ሰፈሩም ሲደርስ የጎልያድን ፉከራ ሰማ። ዳዊትም ለምን ማንም እስራኤልን እንደማይከላከል ወታደሮቹን ጠየቃቸው። ወንድሞቹም ተናደዱና በጎቹን ወደ መጠበቁ እንዲመለስ ነገሩት። ነገር ግን ዳዊት እግዚአብሔር እስራኤልን እንደሚከላከል ያውቅ ነበር። ንጉሥ ሳኦል ስለ ዳዊት እምነት ያውቅ ነበርና ስለዚህ ዳዊትን አስጠራው። ዳዊት ጎልያድን ለመዋጋት እንደማይፈራ ለሳኦል ነገረው። ዳዊት አንድ ጊዜ በጎቹን ሲጠብቅ አንበሳና ድብ እንደገደለ አብራራ። ያኔ እግዚአብሔር ጠብቆት ነበር። እግዚአብሔር አሁንም እንደሚጠብቀው ዳዊት ያውቅ ነበር። ሳኦል ለዳዊት የእርሱን ጥሩር ሰጠው፣ ነገር ግን ይህም አልሆነውም። ስለዚህ ዳዊት አወለቀው፣ ያለ ጥሩር ለመዋጋት ወሰነ። ዳዊት አምስት ድብልብል ድንጋዮችን ሰበሰበና በኮረጆው ውስጥ አስቀመጣቸው። ወንጭፉና የእረኛ በትሩን ይዞ ጎልያድን ለመዋጋት ወጣ። ጎልያድ ዳዊትን ሲያየው ጮኸበት፣ እንዲሁም ተሳለቀበት። እረኛ ልጅ ሊያሸንፈው እንደማይችል ተናገረ። ዳዊትም እግዚአብሔር እንደሚጠብቀው እንደሚያምን በመመለስ ጮኸ። ዳዊትም የእግዚአብሔርን ታላቅነት ለማሳየት ጎልያድን አሸንፋለሁ አለ። ዳዊት ወደ ጎልያድ እየሮጠ ሄደ። በፍጥነትም ድንጋዩን በወንጭፉ አስወነጨፈ። ድንጋዩ የጎልያድን ግንባር መታው። እናም ግዙፉ ሰው ወደ ምድር ወደቀ። እግዚአብሔር ዳዊት ያለ ሰይፍ ወይንም ጥሩር ጎልያድን እንዲያሸንፍ ረዳው። ፍልስጤማውያን ጎልያድ እንደሞተ ሲመለከቱ በፍርሃት ሸሹ። እስራኤላውያን ጦርነቱን አሸነፉ። ዳዊት እግዚአብሔርን አመነ። እናም እግዚአብሔር እስራኤልን ጠበቀ። የእስራኤል ንጉሥ የነበረው ንጉሥ ሳኦል ዳዊት ጎልያድን ድል በማድረጉ ተደንቆ ነበር። ሳኦል ዳዊትን በሰራዊቱ ላይ መሪ አደረገው። ዳዊት እግዚአብሔርን ይወድ ነበር። እናም ሁል ጊዜ ትክክለኛውን ለማድረግ ይፈልግ ነበር። የእስራኤል ሕዝብም ዳዊትን ይወዱት ነበር። ሳኦል በቅናት ተነሳ፣ እናም ዳዊትን ለመግደል ሞከረ። ነገር ግን ዳዊት እግዚአብሔርን ተከተለ። እናም እግዚአብሔር እርሱን ከሳኦል ጠበቀው። እስራኤላውያን ብዙ ጦርነቶችን ተዋጉ። አንድ ቀን ሳኦልና ልጆቹ በጦርነት ተገደሉ። ዳዊት ይወዳቸው ነበር፣ እናም ስለ ሞታቸው ሲሰማ በጣም አዘነ። አሁን እስራኤላውያን አዲስ ንጉሥ ያስፈልጋቸው ነበር። ጌታም ዳዊት ንጉሥ እንዲሆን መረጠው። ሕዝቡም ደስተኛ ነበሩ። እግዚአብሔር ንጉሥ ዳዊትን ባረከው እናም መራው። በእግዚአብሔር እርዳታም የዳዊት ሰራዊቶች ጠላቶቻቸውን አሸነፉ። አንድ ቀን ዳዊት ወደ ጦርነት መሄድ በነበረበት ጊዜ በቤት ቀረ። አንዲት ቆንጆ ሴትን አየ። ስሟም ቤርሳቤህ ነበር። እናም ዳዊት እሷን ለማግባት ፈለገ። ነገር ግን እርሷ ኦርዮ ከሚባል ከዳዊት ሰራዊት ወታደር ጋር የተጋባች ነበረች። ዳዊት ቤርሳቤህን ለማግባት ፈለገ። ስለዚህ ባለቤቷ ኦርዮ እንዲገደል በጣም አደገኛ ወደሆነ ጦርነት ላከው። ወዲያውኑም ኦርዮ በጦርነት ውስጥ እንደሞተ ዳዊት ሰማ። ዳዊት ሰራተኞቹ ቤርሳቤህን ወደ ቤቱ እንዲያመጧት ላከ። እናም አገባት። ነገር ግን እግዚአብሔር ዳዊት ባደረገው አልተደሰተም ነበር። እግዚአብሔር ነቢዩ ናታንን ኃጢአቱ እንዴት ከባድ እንደሆነ ለዳዊት እንዲነግረው ላከው። ዳዊት በኦርዮ እና በቤርሳቤ ላይ ስላደረገው ነገር በጣም አዘነ። ከእግዚአብሔር ምሕረት ለማግኘት ጸለየ፣ እንዲሁም ጾመ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።